ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። በትግራይ በየሳምንቱ 17,000 ሰዎች በወባ እየተያዙ ነው ተባለ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው የብር ምንዛሬ ዋጋ ማሽቆልቆል በአየር መንገዱ ላይ ያሳደረው ተጽዕኖ አነስተኛ ነው ማለታቸውን ብሉምበርግ ዘግቧል። የአሜሪካ ከፍተኛ ባለስልጣናት ከኢትዮጵያ ከመከላከያ ሚኒስቴር ጋር በአማራና ኦሮሚያ ባለው ግጭትና በትግራይ ተዋጊዎችን በማቋቋም ዙሪያ መወያየታቸው ተገለጸ። የአዲስ አበባ ምክር ቤት የኮሪደር ልማት ፕሮጀክትን ምክንያት በማድረግ አላግባብ ስድስት የመኖሪያና አንድ የንግድ ቤት በማፍረስ ቦታው ለአፓርትመንት ገንቢ ባለሀብቶች ተላልፎ እንዲሰጥ በማድረግ የተጠረጠሩ አባላትን ያለመከሰስ መብት አነሳ። ነጻ ሀገርነቷን ያወጀችው ሶማሌላንድ ባደረገችው ምርጫ የፕሬዝዳንት ሙሴ ቢሂ ተቀናቃኝ የሆኑት አብዱራህማን መሐመድ አብዱላሂ በጊዜያዊ ውጤት አሸነፉ። በትግራይ በየሳምንቱ 17,000 ሰዎች በወባ እየተያዙ ነው ተባለ። በትግራይ ክልል ባለፉት 2 ሳምንታት ውስጥ በየሳምንቱ 17,000 ሰዎች በወባ በሽታ መያዛቸው ተገልጿል። የክልሉ ጤና ቢሮ እንዳስታወቀው ባለፉት 3 ወራት በወባ በሽታ ምክንያት 13 ሰዎች መሞታቸውን ገልጿል። በትግራይ ክልል ጤና ቢሮ የበሽታን መከላከልና መቆጣጠር ቡድን መሪ አቶ አረጋይ ገብረ መድህን የወባ በሽታ በትግራይ ታይቶ በማይታወቅ ደረጃ እየተሰራጨ ነው ሲሉ ለዶይቼ ቬለ ገልጸዋል። በክልሉ 66 ወረዳዎች በወረርሽኝ መልክ ማዳረሱን የገለጹት አቶ አረጋይ የመድኃኒቶች አቅርቦት አለመኖርና የወባ መከላከያ ግብዓቶችን አለማዳረሳቸው የበሽታውን ስርጭት ሊያባብሰው ይችላል የሚል ስጋት መኖሩን ተናግረዋል። ጦርነቱን ተከትሎ የጤና ስርዓቱ መፍረስ፣ የሕክምና ባለሙያዎች ውስንነት፣ የወባ መከላከያ ግብዓቶችና መድኃኒቶች አቅርቦት እጦት፣ የአስተዳደር አካላት ትኩረት አለመስጠት የወባ በሽታ ከፍተኛ ሁኔታ እንዲሰራጭና ወረርሽኙ አሳሳቢ እንዲሆን እንዳደረገውም ገልጸዋል። የትግራይ ጤና ቢሮ በተለይም ወባን ለመከላከልና ለመቆጣጠር ከፌዴራል መንግስቱ የአቅርቦት ድጋፍ እንደሚሻ አሳውቆ እስካሁን ግን የሚጠበቀው እንዳላገኘ አቶ አረጋይ ገብረመድህን ለዶይቼ ቬለ ገልጸዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው የብር ምንዛሬ ዋጋ ማሽቆልቆል በአየር መንገዱ ላይ ያሳደረው ተጽዕኖ አነስተኛ ነው ማለታቸውን ብሉምበርግ ዘግቧል። የብር ዋጋ መቀነስ ተጽዕኖ አነስተኛ የሆነው የአየር መንገዱ አብዛኞቹ መንገደኞች በዶላር የሚከፍሉ ዓለም አቀፍ ተጓዦች በመሆናቸው እንደሆነ መስፍን መግለጣቸውን ዘገባው አመላክቷል። አየር መንገዱ ወደ አስመራ ያቋረጠውን በረራ በተመለከተ በረራው እንደገና የመጀመር ፍላጎት እንዳለና ሆኖም መቼ ይጀምራል የሚል ለጊዜው እንደማይታወቅ መስፍን ተናግረዋል ተብሏል። የአሜሪካ ከፍተኛ ባለስልጣናት ከኢትዮጵያ የመከላከያ ሚኒስቴር ጋር በአማራና በኦሮሚያ ባለው ግጭትና በትግራይ ተዋጊዎችን በማቋቋም ዙሪያ መወያየታቸው ተገለጸ። የአሜሪካ ከፍተኛ ባለስልጣናት ከኢትዮጵያ የመከላከያ ሚኒስቴሯ አይሻ መሐመድ ጋር በአማራና የኦሮሚያ ክልሎች ውስጥ ያለውን ግጭት ለመፍታት በሚቻልበት ጉዳይና የትግራይ የቀድሞ ተዋጊዎችን ትጥቅ የማስፈታት መልሶ የማዋሃድ የምክክር ሂደትን በማጠናከር ዙሪያ በአዲስ አበባ መወያየታቸውን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። ትላንትና በተካሄደው ውይይት የአሜሪካ ኢትዮጵያ ግንኙነት ለማጠናከር የሚያስችሉ መንገዶችንም መዳሰሳቸው ተገልጿል። ውይይቱን ያካሄደው የአሜሪካ አምባሳደር ኤርቪን ማሲንጋን ጨምሮ የአሜሪካ ስቴት ዲፓርትመንት ምክትል ረዳት ጸሐፊ የሆኑት ሲፓራ፣ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የመከላከያ ረዳት ጸሐፊ የሆኑት ማውሪን ፋሬል እና ሌሎችም የአሜሪካ የውጭ ጉዳይ ሚኒስቴር ያካተተ ልዑካን ቡድንና የመከላከያ ሚኒስቴሯ አይሻ መሐመድ መሆናቸውን የኤምባሲው መረጃ አመላክቷል። የመከላከያ ሚኒስቴሯ ኢንጂነር አይሻ መሐመድ በኢትዮጵያና በአሜሪካ መካከል ያለውን የሁለትዮሽ ወታደራዊ ግንኙነት ለቀጠናው መረጋጋት፣ ለጸረ ሽብርተኝነት ትግልና ለሰላም ግንባታ ወሳኝ ሆኖ መቆየቱን ገልጸው ይህንን ለረጅም ጊዜ የቆየ ወታደራዊ ግንኙነት ኢትዮጵያ ዋጋ እንደምትሰጥና ግንኙነቱን የበለጠ ለማጠናከር ፍላጎት እንዳላት ተናግረዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የመከላከያ ረዳት ጸሐፊ ማውሪን ፋሬስ በበኩላቸው አሜሪካ ከኢትዮጵያ ጋር በተለይም በጸጥታና በሰላም ያላትን የቆየ ወታደራዊ ትብብር ይበልጥ ለማጠናከር ከፍተኛ ፍላጎት እንዳላት ገልጸዋል። የአዲስ አበባ ከተማ ምክር ቤት የኮሪደር ፕሮጀክት ምክንያት በማድረግ አላግባብ ስድስት የመኖሪያና አንድ የንግድ ቤት በማፍረስ ቦታው ለአፓርትመንት ገንቢ ባለሀብት ተላልፎ እንዲሰጥ በማድረግ የተጠረጠሩ አባሉን ያለመከሰስ መብት አነሳ። የምክር ቤት አባሉ አቶ ሰይድ አሊ ከማል ለዚህ ድርጊታቸው 6 ሚሊዮን ብር ጉቦ እንደተቀበሉም ተገልጿል። የአዲስ አበባ ከተማ ምክር ቤት የአቶ ሰይድ አሊን ያለመከሰስ መብት ያነሳው ማክሰኞ ህዳር 10 2016 ዓ.ም እያደረገ ባለው መደበኛ ጉባኤ ላይ ነው።
ምክር ቤቱ በዛሬው ጉባኤው ከያዛቸው አራት አጀንዳዎች መካከል አንዱ ከፍትህ ሚኒስቴር በቀረበ ጥያቄ መሰረት የአንድ የምክር ቤት አባልን ያለመከሰስ መብት የሚመለከት ይገኝበታል። የፍትህ ሚኒስቴር በቅርቡ የተሾሙት ሚኒስቴሯ ወይዘሮ ሀና አርአያስላሴ ፊርማ በያዘ ደብዳቤ ይህንን ጥያቄ ለምክር ቤት ያቀረበና ትላንትና ሰኞ ህዳር 9 2017 ዓ.ም እንደሆነ በጉባኤው ላይ በተነበበው የውሳኔ ሀሳብ ላይ ተጠቅሷል። የውሳኔ ሀሳቡን በንባብ ያቀረቡት የሰላም ፍትህና መልካም አስተዳደር ቋሚ ኮሚቴ ሰብሳቢ አቶ ሙሉነህ ደሳለኝ የምክር ቤት አባሉ አቶ ሰይድ የተጠረጠሩበትን የሙስና ወንጀል ዝርዝር ለምክር ቤቱ አቅርበዋል። አቶ ሰይድ የተጠረጠሩት የከባድ ሙስና ወንጀል ድርጊት የተፈጸመው የምክር ቤት አባሉ የልደታ ክፍለ ከተማ ዋና ስራ አስፈጻሚ ሆነው ይሰሩ በነበረበት ወቅት እንደሆነ ተገልጿል። የቀድሞ ዋና ስራ አስፈጻሚ እንዲፈርሱ አድርገዋል ተብሎ የተጠቀሱት ሰባት የመኖሪያና አንድ የንግድ ቤት የሚገኙበት በክፍለ ከተማው ወረዳ 4 ሳልቫቱሪ ደቬታ በተባለ አካባቢ እንደሆነም ጠቅሷል። ነጻ ሀገርነቷን ያወጀችው ሶማሊላንድ ባደረገችው ምርጫ የፕሬዝዳንት ሙሴ ቢሂ ተቀናቃኝ የሆኑት አብዱራህማን መሐመድ አብዱላሂ በጊዜያዊ ውጤት አሸነፉ። የሶማሌላንድ የቀድሞ የውጭ ጉዳይ ሚኒስቴር አብዱራህማን መሐመድ አብዱላሂ በጊዜያዊ ውጤት ማሸነፋቸውን ይፋ ያደረገው የሀገሪቱ የምርጫ ኮሚሽን በመዲናዋ ሀርጌሳ ላይ በሰጠው ጋዜጣዊ መግለጫ ነው። ውጤቱን ይፋ መደረጉን ተከትሎ በርካቶች ደስታቸውን በሀርጌሳ ጎዳናዎች ላይ እየገለጹ መሆኑን የቢቢሲ ሶማሌ ዘጋቢ ከስፍራው ተመላክቷል። በጊዜያዊ ውጤት መሰረት እጩ ፕሬዝዳንት አብዱራህማን 63.92% ድምጽ በማግኘት አሸናፊ ሲሆኑ፣ ኩልሚዬ የተሰኘው ፓርቲ የሚመሩት የሀገሪቱ ፕሬዝዳንት ሙሴ ቢሂ አብዲ 34.81% ድምጽ አግኝተዋል። ሌላኛው እጩ ፕሬዝዳንት የጀስቲስ ኤንድ ዴቨሎፕመንት ፓርቲ ተወካይ ፋይሳል አሊ ዋራቤ 0.74% ድምጽ በጊዜያዊ ውጤት ማግኘታቸው ተገልጿል። ለ12 ዓመታት የሀገሪቱን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙት ተመራጩ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ሀገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብተው ነበር። ሀገራቸው ከዚህ ቀደም ከሶማሊያ መንግስት ጋር ነጻ ሀገር መሆኗን በሚመለከት ያደረገቻቸውን ያልተሳኩ ንግግሮች መለስ ብሎ ማየትና ከሶማሌ ጋር ተቀምጦ መነጋገር እንደሚያስፈልግ፣ ከተመረጡም ይህንኑ እንደሚያደርጉ ቃል ገብተው ነበር። አብዱራህማን ሀገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነት በተመለከተ ከዚህ ቀደም የተጠየቁበት ወቅት ሶማሌላንድ ከማንኛውም ሀገር ጋር የሁለትዮሽ ስምምነት የማድረግ መብት እንዳላት መናገራቸው ይታወቃል። የኢትዮጵያ ጠቅላይ ሚኒስትር አብይ ከሶማሌላንድ ፕሬዚዳንት ሙሴ ቢሂ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘትና በምትኩ ለሶማሌላንድ እንደ ሀገር እውቅና ለመስጠት የመግባቢያ ስምምነት መፈረማቸው ይታወሳል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።